ከሰው ልጆች ፍላጎት ውስጥ አንዱ እና ዋነኛው የተሻለ ኑሮን መፈለግ ነው። በየትኛውም የህይወት ደረጃ ክልል ያለው በሙሉ የተሻለ ነገር ይፈልጋል። የተሻለ ኑሮ፣ የተሻለ የትምህርት ደረጃ፣ የተሻለ አካባቢ፣ የተሻለ አገር። ይሄንን በሁሉም የሰው ልጅ ክፍል በየትኛውም የዓለም ክፍል ላይ ልናገኘው እንችላለን። ይሄንን የተሻለ ኑሮ ለማግኘት በዚህ ዘመን ሰው አቅጣጫ የሚያይበት አንዱ መንገድ ከተማ ነው። ወደ ከተማ ብዙ ሰው ይመለከታል። ከገጠር ያለው፣ ከተማም ያለው ከተማ ላይ መሆን የተሻለ ኑሮ ያስገኛል ብሎ ያስባሉ። እሱ ብቻ ሳይሆን ብዙ የ business transaction፣ ብዙ የመንግስት ተቋማት፣ ነጋዴዎች፣ ሁሉም አይናቸውን የሚያሳርፉት ከተማ ላይ ነው። ከዚህ የተነሳ ብዙዎች የተሻለ ኑሮ ለመፈለግና ለማግኘት፣ የተሻለ እድል፣ የተሻለ ነገር ለማግኘት ወደ ከተማ ይመጣሉ። ከገጠር ያለው፣ ከሰፈር ያለው፣ ከመንደር ያለው፣ ትንንሽ ከተሞች ላይ ያሉ ወደ ትልልቅ ከተሞች ይፈልሳሉ። እዛ ብቻ ሳይሆን ከተማ ላይ ያለው የቢዝነስ ሰው፣ ነጋዴዎች ራሱ ከተማ ላይ ነው ሁኔታቸውን ማስፈር የሚፈልጉትና ይሄ ደግሞ የተሻለ ኑሮ ፍለጋ ሰው ወደ ከተማ ስለሚፈልስ ከተማዎች በብዙ ሰው ከተለያየ ቦታ በመጡ ሰዎች እንደተጨናነቀ ሁላችንም እናያለንና ይሄ ደግሞ ለፓሮሲያ Mission Ministry፣ ኢትዮጵያ ውስጥ ለሚገኘው፣ አዲስ አበባ ላይ መቀመጫውን ላደረገው የፓሮሲያ Mission Ministry ሰዎችን ለማጥመድ፣ ሰዎችን ለመድረስ፣ ወደ ትክክለኛው የተሻለ ህይወትና የተሻለ ኑሮ እድገት ለማምጣት ትልቅ እድል ይፈጥራል ብለን እናስባለን። በአንድ ወቅት አንድ ጌታ ነበረ፣ አንድ ባሪያ ወይም አንድ አገልጋይ ነበር እና ያ ጌታ አገልጋዩን መረብህን ወደ ጥልቁ ጣል ብሎ ሲናገረው እናያለን። እና እነሱ ሌሊቱን ሙሉ ሲደክሙ ምንም አላገኙ። ግን ያ ጌታ የት ላይ መረቡን መጣል እንዳለበት ስለሚያውቅ፣ ሁሉን የፈጠረው እሱ ስለሆነ፣ አገልጋዩን መረብህን ወደ ጥልቁ ጣል ብሎ ወደ ጥልቁ ሲጥለው እናያለን። እና ከዛ በኋላ ያ ጌታ ምን አለው ያንን አገልጋይ? ሰዎችን አጥማጅ አደርግሃለሁ አለ። ምን ማለት ነው? ወደ ጥልቁ የጣለው አሳዎች የሚሰበሰቡበትን ቦታ፣ በብዛት አሳዎች የሚገኙበት ቦታ ጌታው ያውቃል ማለት ነው። ስለዚህ ዛሬ በዚህ ዘመን መረባችንን ልንጥል እንደ እግዚአብሔር ሕዝብ፣ እንደ እግዚአብሔር አገልጋዮች፣ ባሪያዎች መረባችን የምንጥለው ወደ ጥልቁ ነው። ሰው ወደ ተሰበሰበበት፣ ከተለያየ ቦታ ወደሚፈልስበት አቅጣጫ፣ ብዙ ሕዝብ ወዳለበት መረባችን እንድንጥል ግድ ይለናል። ጌታ ኢየሱስ ምድር ላይ በነበረበት ጊዜ በመንደር፣ በከተማ፣ በሰፈር ሁሉ እየተዘዋወረ ሰዎችን ሲደርስ የነበረው ከተማ ላይ ነው። በእግሩ ነበር ያኔ በየመንደሩ፣ በየከተማው፣ ከከተማ ወደ ከተማ፣ ከከተማ ወደ ገጠር እየወጣ ሰዎችን ለመድረስ፣ ሰዎችን ለማዳን፣ ወደ ዘላለም ሕይወት፣ ወደ ትክክለኛ ወደ ሆነ ወደ ተሻለ ኑሮ ሲመልሳቸው የነበረው ከተማ ላይ ነው። ዛሬም የእሱን ዱካ በመከተል እኛ የፓሮሲያ Mission Ministry Group በተለይም ደግሞ አዲስ አበባ ላይ ይሄንን መረባችንን ሰዎችን ወደ ትክክለኛ ወደ ተሻለ ሕይወት እንዲኖሩ ለመጠቆም ለማድረግ መረባችንን አዲስ አበባ ላይ ለመጣል እንፈልጋለን እና ከምንጥላቸው፣ መረባችንን ከምንዘረጋባቸው ሁኔታዎችና ተቋማት መካከል ለምሳሌ እንደ ሬስቶራንት፣ ማሳጅ ቦታዎች፣ የምክር አገልግሎት የሚሰጥበት፣ የውሃ ሕክምና የሚደረግበት፣ እነዚህ treatment room የሚባሉትን እነዚህም ቦታዎች ከተማ ላይ ማቋቋም እንፈልጋለን። ለምን? ምክንያቱም ክርስቶስ እስኪመጣ ድረስ ሰው ከመብላት ወደ ኋላ አይልም። ሰው ለሆዱ ሲል ወደ እናንተ መምጣቱ አይቀርም። ስለዚህ ያንን እድል በመጠቀም፣ ያንን opportunity በመጠቀም ሰዎች ምድራዊ ፍላጎት፣ ምድራዊ ምግብ ፈልገው ሲመጡ እኛ ጋር ያለውን ሰማያዊ ምግብ ለመስጠት እድል ይከፍትልናል። ይህንን ለማድረግ ከተማ ላይ ልንሰራ ካሰብናቸው አንዱና ዋናው ፕሮጀክት የ agriculture ፕሮግራማችን ይሆናል። ይሄ የ agriculture ፕሮግራማችን ላይ ሌስፕራንስ አጥር ግቢ ውስጥ በሚገኘው ትልቅና ሰፊ ቦታ ነው፣ ከኔ ጀርባ ላይ የምትመለከቱት ማለት ነው። እዚህ ቦታ ላይ vegetable ኦችን፣ የተለያዩ አይነት vegetable ኦችን ለማትከልና ትልልቅ በትንሽ ሰፋ ያለ farm ወይም የእርሻ ቦታን ለመክፈት አስበናል። ይሄ ከወንጌል ጋር ምን ያገናኘዋል ልትሉ ትችላላችሁ። ይሄ ቦታ ያለው ከተማ ውስጥ ነው። ስለዚህ ሰው በየቀኑ ለዕለት ጉርሱ የሚሆነውን ነገር ለመግዛት ወደ ተለያዩ ሱቆች ይሄዳል ከተማ ውስጥ። ስለዚህ እዚህ ቦታ ላይ የምናደርገው የእርሻ አገልግሎት ለምግብ ብቻ ሳይሆን የወንጌል ማስፋፊያ ቦታም ጭምር ነው የሚሆነው። እንዴት ብላችሁ ልትጠይቁ ትችላላችሁ። እግዚአብሔር ይመስገን። ይህንን ቦታ ምን እናደርጋለን? ለእርሻ በማዘጋጀት የተለያዩ vegetables ኦችን፣ አትክልቶችን በማትከል እነዚህ አትክልቶች ወራታቸው በሚደርስበት ጊዜ፣ ready ዝግጁ በሚሆኑበት ጊዜ ምን እናደርጋለን? በዚህ አካባቢ የሚኖሩ ብዙ ኮንዶሚኒየም የሚኖሩ ብዙ ሰዎች አሉ። ከዚህ አቅራቢያው ላይ ማረሚያ ቤት አለ። ትንሽ ፈቀቅ ብሎ ደግሞ የኢትዮጵያ ሳይንስና ቴክኖሎጂ ዩኒቨርሲቲ አለ። ዙሪያውን በሰፈሮችና ሕዝብ በታጨቀበት ቦታ የተከበበ ነው። ስለዚህ እነዚህን ሰፈሮች ኑና ወደ እርሻ ቦታችን መጥታችሁ organic የሆነ፣ ፍሬያማ የሆነ፣ ጤናማ የሆነን አትክልት ግዙ በማለት እኛ ጋር ሲመጡ እኛ ጋር ደግሞ የምናዘጋጅላቸው ስለ ስምንቱ የጤና ሕጎች ትራክቶችን፣ መጽሔቶችን፣ መንፈሳዊ ምግብ ያላቸው መጽሐፎችን፣ እሱ ብቻ ሳይሆን እዚህ ቦታ ላይ ሰው ሲመጣ ጤናቸው እንዴት መጠበቅ እንዳለባቸውና ይሄንን ሁሉ የፈጠረው እግዚአብሔር እንደሆነ፣ እግዚአብሔር ደግሞ ለእኛ አስቀድሞ እንደሚያስብልን ወደ እግዚአብሔር ለመጠቆም ትልቅ በር ይከፍትልናል ብለን እናስባለን። ይሄንን ስራ ደግሞ የምንሰራው እኛ ብቻችን ሳይሆን የእናንተም ድጋፍ ያስፈልገናል። ነገር ግን ይሄ ስራ ከጥቂት ጊዜ በኋላ እግዚአብሔር ፈቅዶና ብሎ ለሚኖረን ትልቅ ቦታ መዘጋጃ፣ ከከተማ ወጣ ብሎ ለምናደርገው የወንጌል ጥረት መዘጋጃ ቦታ ይሆነናል ብለን እናስባለን። እና በዚህ ስራ ላይ በመጸለይ በተለያየ ሁኔታ እግዚአብሔር ባሳሰባችሁ ድጋፋችሁን እንድታደርጉ ጥሪ እናቀርባለን። ከዚህ ቀጥሎ ደግሞ እዚህ እየሰራን፣ ከተማ ላይ ነፍሳትን ለማጥመድ እየሰራን፣ እግዚአብሔር በረዳን መጠን ደግሞ ከከተማ ወጣ ብለን የራሳችን መሬት ኑሮን ይሄንን ነገር ተግባራዊ ለማድረግ ከተማውንም ገጠሩንም በወንጌል ለመድረስ የሚያስችለንን ሁኔታ ለማድረግ እንፈልጋለን። ስለሱ ደግሞ ከዚህ ቀጥሎ ወንድሜ ፓስተር ኤፍሬም ትንሽ ገለጻ ያደርጋል።
የፓሮሲያ ሚሽን የአገልግሎት ዘርፍ በከተማ ውስጥ ሊፈጽመው ያሰበውን ፕሮጀክት አንተነህ በደንብ እንዳብራራው ተስፋ አደርጋለሁ። አሁን ደግሞ ከከተማ ራቅ ብሎ የሚሰራውን ፕሮጀክት አስተዋውቃችኋለሁ። እንግዲህ ይሄ የማስተዋውቃችሁ ፕሮጀክት ስም የፓሮሲያ የጤናና የስልጠና ማዕከል ይባላል። ይህንን ፕሮጀክት እንድንሰራ ምንድን ነው ያነሳሳን? እሱን ልጥቀስና ልጀምር። እንግዲህ እውነተኛ ትምህርት የሚለው ጽንሰ ሀሳብ ነው ለዚህ ፕሮጀክት ስራ እንድንነሳሳ እንድንሰራውም ደግሞ ምክንያት የሆነን። እንግዲህ እውነተኛ ትምህርት ማለት ፍጡር ወይም ሰብአዊ ፍጡር ፈጣሪውን እግዚአብሔርን የሚያውቅበት ነው። ይሄ ነው ዋናው ዓላማ። ካወቀ በኋላ ደግሞ ይህንን በፍቅርና በምሕረት የተሞላውን ፈጣሪውን ያወቀው ፍጡር ሕይወቱን ለፈጣሪው እንዲሰጥ ያደርጋል፣ እውነተኛ ትምህርት ሲሳካ ማለት ነው። በሶስተኛ ደረጃ ደግሞ ይሄ ራሱን ለፈጣሪ የሰጠው ሰብአዊ ፍጡር ሌሎች ደግሞ ወደዚህ ፍቅርና ምሕረት ይመጡ ዘንድ ምን ያደርጋል? ጥሪ ያደርጋል። እንግዲህ እውነተኛ ትምህርት ዓላማው ይሄ ነው። ግቡ ምንድን ነው ብለን ስንመለከት ከዚህ ጋር ተያይዞ ወደ ቀድሞ የእግዚአብሔር መልክና አምሳል ሰውን በሙላት መመለስ ነው። በመንፈስ፣ በአእምሮ፣ በአካል መልሶ ማደስ። ይሄ ነው እውነተኛ ትምህርት። በቀለም ላይ ብቻ፣ በወረቀት ላይ፣ በሀሳብ፣ በምናብ ላይ ብቻ የሚቀር ሳይሆን በተግባርም ጭምር የሚፈጸም ነው። ስለዚህ ነው ፈጣሪ በመጀመሪያ ሰውን በሚፈጥርበት ጊዜ በኤደን ገነት ወስዶ ያበጃትም ይጠብቃትም ዘንድ ያስቀመጠው። በዛ እውነተኛ ትምህርትን በመስጠት ላልወደቀው ሰው እንኳን ፈጣሪን የሚያውቅበትና የሚማርበትን ተፈጥሮ መማሪያ መጽሐፍ ኤደን ገነትን ደግሞ ትምህርት ክፍል አድርጎ ሰጥቶታል። ስለዚህ ይህንን የእውነተኛ ትምህርት ጽንሰ ሀሳብ በኢትዮጵያ ምድር ላይ በተግባር እንዴት ልናየው እንችላለን የሚለው የዚህ የፕሮጀክቱ ሀሳብ መነሻ ይሆናል ማለት ነው። እንግዲህ በከተማ ውስጥ ያለው የነፍሳት መዳን ሸክም ነው እንግዲህ ይህንን ስራ እንድንሰራ የሚያነሳሳን። ምክንያቱም ራቅ ባለው ስፍራ ከፍተኛ የሆነ ዝግጅት ስልጠና የሚያደርጉበት ነው። ይህ ፕሮጀክት በዋናነት የሚይዛቸውን ነገሮች ከዚህ ቀጥሎ አብራራለሁ። የመጀመሪያው የጤናው ማዕከል ነው። ይሄ ሰዎች በተግባር እውነተኛ የሆነ የአኗኗር ዘይቤን የሚማሩበት እንዲሁም ከስቃያቸውና ከበሽታቸው ደግሞ የሚፈወሱበትና ወደ ከተማ በመመለስ ይህንን የተማሩትን የሚቀጥሉበት የጤና ማዕከል ማቋቋም ነው። ይህ የጤና ማዕከል በእንግሊዝኛው አጠራር ሳኒቴሪየም ልንለው እንችላለን። በሁለተኛ ደረጃ የጤና ወንጌል ሰራተኞች ስልጠና የሚወስዱበት ስፍራ ነው። እነዚህ እውነተኛውን የሆነውን የጤና ወንጌል ትምህርት ሀሳቡን ብቻ መያዝ ሳይሆን በተግባርም በጤናው ማዕከል ወይም በሳኒቴሪየም ውስጥ በመግባት ህመምተኞችን፣ በሽተኞችን እንዴት መርዳት ይቻላል የሚለውን የሚማሩበት እንዲሁም ደግሞ በተለያየ ወርክሾፕ ወይም የሙያ ዘርፎች የእጅ ሙያ ደግሞ የሚቀስሙበትም ስፍራ ነው የሚሆነው። እንግዲህ ከዚህ ጋር ተያይዞ ቀጥሎ ያለው የተለያዩ የሙያ ዘርፎች የሚማሩበት ነው። ለምሳሌ የአናጺነት ሙያ ሊሆን ይችላል፣ የግብርና ሙያ ሊሆን ይችላል፣ የልብስ ስፌት ሊሆን ይችላል፣ የመኪና ወይም የአውቶ መካኒክ ስልጠና የሚደረግበት የስልጠና ቦታ ይኖራል ማለት ነው። እንግዲህ በዋናነት ይህ ከከተማ ራቅ ብሎ የሚቋቋመው ወይም outpost center የምንለው በእንግሊዝኛ ዓላማው ከተማ ውስጥ መልካምና አዎንታዊ የሆነን ተጽዕኖ መፍጠር ነው። እነዚህ በከተማና ራቅ ባለው ስፍራ ደግሞ የሚሰሩ ሁለቱ ፕሮጀክቶች ተመጋጋቢና ምንድናቸው? ተደጋጋፊዎች ናቸው። አንዱ ያለ አንደኛው ዓላማውን ሊያሳካ አይችልም። ስለዚህ በመጽሐፍ ቅዱስ በምንመለከትበት ጊዜ በእግዚአብሔር ቃል እንደ ኤልያስ፣ እንደነ መጥምቁ ዮሐንስ፣ ሌሎችም እንዲህ አይነት አገልግሎት ያደርጉ ነበረ። ከተማውን በምህረት ጥሪ፣ በማስጠንቀቂያ መድረስ፣ የእግዚአብሔርን ሀሳብ ማሳወቅ፣ ተመልሶ ደግሞ ዝግጅት አድርገው ለቀጣዩ ስራ የሚሰናዱበት ስፍራ ነው። እንግዲህ ይህንን ፕሮጀክት እንዴት ነው ታዲያ ለመፈጸም የታሰበው? ደረጃ በደረጃ ነው። ይሄ በአንዴ የሚሆን አይደለም። የመጀመሪያው ደረጃ የሚሆነው እነዚህ ቅድም ያስቀመጥናቸው በቅደም ተከተል የተቀመጡት የሚቋቋሙበት ወይም መሬት ላይ የሚውሉበት መሬት ያስፈልጋል። ስለዚህ የመጀመሪያው ደረጃ መሬቱን መያዝ፣ መሬቱን ማዘጋጀት ነው። ይህንን እንግዲህ በሁለት መንገድ እናገኛለን ብለን እናምናለን። የመጀመሪያው በስጦታ መልክ ይሄ መሬት እንደሚገኝ እግዚአብሔር በመልእክቱ ወይም በተሰጠን በቤተክርስቲያን ምክር ውስጥ እናያለን። ይሄንን ስራ እንድንሰራ ወይም ይሄንን ስራ በህይወታቸው ሸክም አድርገው ነገር ግን መሬታቸውን ለዚህ አገልግሎት ለማስረከብ እየተጠባበቁ ያሉ ሰዎች እንዳሉ ተስፋ እናደርጋለን። ስለዚህ በስጦታ መልክ አንድ ሊገኝ ይችላል። በሁለተኛ ደረጃ እግዚአብሔር እንግዲህ ከዚህ በፊት በታሪክ ውስጥ ስናይ እንደዚህ አይነት መሬቶችን በአነስተኛ የሆነ ወጪ ለሰራተኞች ወይም ለስራው ሲሰጥ እንመለከታለን። እንግዲህ ይህንን መሬት በዚህ መልኩ እየተጠባበቅን እየጸለይን እንገኛለን። እግዚአብሔር ይህንን ስትመለከቱ አሳስቧችሁ ከሆነ ወደዚህ ስራ እናንተ ወደዚህ ፕሮጀክት ፕሮጀክታችሁ አድርጋችሁ እንድትገቡ ጥሪ አደርጋለሁ። ሌላው በእውቀት፣ በተለያየ ሙያ፣ በገንዘብ፣ በጊዜ፣ በምክር ይህንን አገልግሎት እንድትደግፉ ይህ የፓሮሲያ Mission Ministry ጥሪ ያቀርብላችኋል ማለት ነው። እናምናለን እግዚአብሔር ተአምራት እንደሚያደርግ። ነገር ግን የተአምራቱ አካል ሆኑና እግዚአብሔር ብቻ ይክበርበት የሚለውንም መጨረሻ ላይ ማስቀመጥ እፈልጋለሁ። በዋናነት የዚህን ዘመን ፍጻሜ እየተመለከትን ያለንበት ጊዜ ነው። በእኛ ብቻ ሳይሆን በእናንተም ዘንድ አንድ ስራ መሰራት አለበት ብላችሁ ሸክም እንደተሰማችሁ እናውቃለን። በአይነቱ ለመጀመሪያ ምናልባት የሚሆነውን ይህንን ስራ አብረን እንስራ እንላችኋለን። በሚቀጥሉት ቢበዛ 2 ዓመታት ውስጥ እውን ሆኖ የምናገኘው ፕሮጀክት ነው። መጀመሪያ በከተማው ጀምረናል። ይህን የምታዩትን ስፍራ እግዚአብሔር ሰጥቶናል። ይሄ የተሞክሮና የማሳያ ስፍራ ነው። ነገር ግን በዋናነት የሚቋቋመው ተቋም ከከተማ ራቅ ብሎ ባለው ስፍራ ነው። ሁለቱም ተመጋጋቢ ሆነው እስከ መጨረሻው ስራውን የሚያደርሱ ናቸውና ይህንን እንድታስታውሱ አደራላችኋለሁ። እንግዲህ በስክሪኑ ላይ እንደምትመለከቱት የፓሮሲያ ሚሽን አድራሻ አለ። በዛ አድራሻ አስተያየት፣ ጥያቄ ካላችሁ መጠየቅ ትችላላችሁ። በሁለተኛ ደረጃ ደግሞ በሚኒስትሪው የባንክ ሂሳብ ቁጥር የፍቅር ስጦታችሁን መለገስም ትችላላችሁ እላለሁ። ሰላም ቆዩ። አመሰግናለሁ።